ሌላኛው ጥያቄ ኢዕቲካፍ መስጂድ ሄዶ መቀመጥ እንዴት ነው? ከሶስቱ መስጂዶች ውጪ አይቻልም የሚል ነገር ስለሰማሁ ነው የሚል ጥያቄ። ራጂሑ ከሶስቱ መስጂዶች ውጪ ያለ የትኛውም መስጂድ ላይ ጀማዓ የሚሰገድበት እስከሆነ ድረስ ኢዕቲካፍ መቀመጥ ይቻላል። ሶስቱ መስጂዶች ብሎ ማለት መስጂድ አልሐራም፣ መስጂድ ነቢና መስጂድ አልአቅሳ ናቸው። እነዚህ መስጂዶች ላይ ኢዕቲካፍ መቀመጡ የተሻለ ነው፣ በላጭ ነው። ከነዚህ ውጭ ያሉ የትኛውም ጀማዓ የሚሰገድበት መስጂድ ላይ ኢዕቲካፍ መቀመጥ ግን ይቻላል። ሸርጡ በመስጂዱ ላይ አምስት ወቅት ሶላት የሚሰገድበት መሆኑ። አምስት ወቅት ሶላት የማይሰገድበት መስጂድ ከሆነ እዛ ላይ ኢዕቲካፍ መቀመጥ አይቻልም። ከሶስቱ መስጂዶች ውጪ ያሉ መሳጅዶች ላይ ኢዕቲካፍ መቀመጥ እንደሚቻል ጀማሂር ዑለማ የሐንበልያ፣ የሻፊዕያ፣ ሌሎች የዲን እስላም ፉቃሃዎች ገልጸዋል። ከሶስቱ መስጂዶች አንዱ ላይ የኢዕቲካፍ መቀመጥ ግዴታ የሚሆነው ከነዚህ መሃል አንዱን መስጂድ ጠርቶ እዚህ መስጂድ ላይ ኢዕቲካፍ ለመቀመጥ ነድር ገብቻለሁ ካሉ ብቻ ነው እንጂ የትኛውም ሀገር ላይ ያለ ሰው በአቅራቢያው ባለው መስጂድ ኢዕቲካፍ መቀመጥ ይችላል። ምክንያቱም አላህ ولا تباشروهن وأنتم عاكفون في المساجد ብሏል። መስጂዶች ውስጥ ኢዕቲካፍ አድርጋቸው ብሏል። መስጂዶች የሚለው ዓለም ላይ ያሉ መስጂዶችን የሚያካትት የሚያጠቃልል አገላለጽ ነው። ሶስት መስጂዶች ላይ እንጂ ኢዕቲካፍ የለም የሚለው ከሑዘይፋ የተላለፈውን ሐዲስ በተመለከተ ሐዲሱ ሰሒህ ነው ደዒፍ፣ በሐዲስ ሊቃውንት መሃል ኺላፍ ያለበት ጉዳይ ነው። ሰሒህ ነው እንኳ በሚለው ቢኬድ የኢዕቲካፍ አጅሩ ይበልጥ ከፍ የሚለው እነዚህ ሶስቱ መስጂዶች ላይ ወይም ከሶስቱ አንዱ ላይ ኢዕቲካፍ ሲያደርጉ ነው ለማለት እንጂ ሌሎች ላይ ኢዕቲካፍ መቀመጥ አይቻልም ለማለት አይደለም።